እንዴት ባለን መርካት እንችላለን? ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ የሚለው፣ ኑሮዬ ይበቃኛል ለሚል እግዚአብሔርን መምሰል ማትረፊያ ነው። ምን ይበቃኛል ለሚል፣ ኑሮዬ ይበቃኛል ለሚል እግዚአብሔርን መምሰል ማትረፊያ ነው። ከዛ እሺ ጳውሎስ ኑሮዬ ይበቃኛል ስትል ምን ማለትክ ነው? እነ መኪና እነ ቤት እነ ምናምን አሉ ስትል no አይደለም፣ ምበላው ምጠጣው ካለ እርሱ ይበቃኛል። አለቀ አለቀ። የለኝም ብለን ያጉረመረምነው ወንጌል የማይመስለው ወንጌል ምን ነግሮን ነው? ሚሊዮነር መሆን ያንተ ነው፣ ሀብታም መሆን ያንተ ነው፣ እንትን መሆን ያንተ ነው የሚሉ ስብከቶች እግዚአብሔር በውስጣዊ ሰላም የባረከው inferiority feeling የማያሰቃየው በአብ ቀኝ በክርስቶስ በኩል ተሰውሮ እንደሚኖር የሚያውቅ መጽሐፍ እንደሚል በአብ ቀኝ በክርስቶስ በአብ ቀኝ ከተሰወራችሁ እንግዲያውስ በላይ ያለውን እሹ ተብሎ መጽሐፍ ቅዱስ ተጽፏል። መሻታችን የላይኛውን እንዲሆን የተቀመጥንበት position እንኳን ያስገድደናል። የት ነው ያለው ወዳጄ? በመንፈሳዊ ዓለም በክርስቶስ በአብ ቀኝ ነው የተሰወርከው። መጽሐፍ ቅዱስ ተሰውረሃል ይልና እንግዲያውስ በላይ ያለውን እሻ ይልሃል። Church ሄደህ ምንድን ነው የምትሻው? ምንድን ነው የምትሻው? ዓይንን ጨፍነህ ስትጸልይ ምንድን ነው የሚከብደው? ጭንቅላት ውስጥ ምንድን ነው ሀሳብ ውስጥ የሚከብደው? አዎ ምድር ጎዶሎ ናት። መጽሐፍ ቅዱስ ሁሉም ነገር እንትን ሰላም እንደሆነ አይነግረንም። በተረበሸ ዓለም፣ ሰይጣን በሚገዛው በጨለማ ዓለም እንደምንኖር ይነግረናል። ፈተና እንዳለ፣ ማጣት እንዳለ፣ በልጆቻችን መታመም እንደምንፈተን፣ በልጆቻችን ማጣት እንደምንፈተን፣ በራሳችን እንደምንፈተን፣ በስራ ቦታ በአሰሪዎቻችን በስራ ማጣት፣ በትምህርት ቤት ውስጥ፣ በህይወት ውስጥ ብዙ አይነት challenge እንደሚገጥመን ይነግረናል መጽሐፍ ቅዱስ። ነገር ግን አንድ ተስፋ ይሰጠናል። ይህም ተስፋ ምንድን ነው ስትሉ ይህንን ሁሉ የሚያሸንፍ በጸሎቶቻችን መንግስት ትምጣ የምንለው የምንናፍቀው የእግዚአብሔር መንግስት መመለስ ነገሩን መደምደሚያ አራት ነጥብ ይሰጠዋል። ተስፈኞች ነን። ተስፋችን ሙሉ አልሆነም። ለምን? ተስፋ የሰጠን እርሱን እየጠበቅነው ነው። የሚመጣ ተስፋችንን ሙሉ የሚያደርጋል። ይቺ ምድር ደግሞ በግዞት ውስጥ ነው ያለችው። ጌታችን መንግስቱን ይዞ መጥቶ ይሄንን ምድር የሚገዛውን ሰይጣንን ፈጥኖ ከእግራችን በታች ሙሉ ለሙሉ አዋርዶት ከክርስቶስ ጋር አብረን እስክንነግስ ድረስ፣ ከክርስቶስ ጋር አብረን እስክንጠቃለል ድረስ፣ በመንግስቱ የመንግስቱ ነዋሪዎች እስክንሆን ድረስ በፈተና ውስጥ እናልፋለን። በልዩ ልዩ መከራ ውስጥ እናልፋለን። በስደት ውስጥ እናልፋለን። በጉድለት ውስጥ እናልፋለን። በሚያስተክዙ የህይወት አይነቶች እናልፋለን። የንጉስ ልጅ ነን ብለን ስናበቃ ለንጉስ ልጅ የማይጠበቅ ፈተና በህይወታችን ይደርስብናል። Challenge ኦች ይመጡብናል። ወንጌላችን challenge አልባ አይደለም። ወንጌላችን ገንዘብ አይነት ገንዘብ አምራች አይደለም። ወንጌላችን ጤና አምራች አይደለም። ያንን ወንጌል ለማጽናት እግዚአብሔር በፈውስ አንዳንዴ ራሱን ሊገልጥ ይችላል። ባይፈውስም ግን እሱ ፈዋሽ ነው። አንዳንድ ጊዜ እግዚአብሔር በቸገረን ጊዜ፣ በጨነቀን ጊዜ ነገሮቻችንን ጉድለቶቻችንን በሙላት መልስ ሆኖ ሊመጣ ይችላል። እግዚአብሔር ግን እንዲህ ብቻ ነው ብለን አራት ነጥብ ሰጠነው አይደለም የምንከተለው። ቢያደርግም ባያደርግም በሚል መረዳት ያመሰገነው የምንቀጥለው ጌታ ነው ያለ። ወደ ቃሉ እንመለስ ወዳጆቼ፣ ወደ ሙሉ ደስታ ወደሚሰጥ ወደ እግዚአብሔር ቃል እንመለስ እንመለስ። ደስታ ከውጭ ይመጣል የሚል መጽሐፍ ቅዱሳዊ ሀሳብ የለም። በውስጥ ሰላምና ደስታ ግን እንደምንባረክ መጽሐፍ ቅዱስ ይነግረናል። አዎ ይሄ መቅደስ የእግዚአብሔር መቅደስ ነው፣ መኖሪያ ነው። በዚህ መኖሪያ ውስጥ ደግሞ ልዑል ይኖራል፣ መንፈስ ቅዱስ ይኖራል። እርሱ ደግሞ ከወንድም ይልቅ ይጠጋጋል፣ ከእስትንፋስ ይልቅ ቅርብ ነው፣ ወደ እውነት ሁሉ ይመራቸዋል ብሎ ኢየሱስ ጋር እስክንደርስ ድረስ ከኛ የማይለይ፣ በእኛ የሚኖር፣ በእኛ የሚሰራ፣ ያልናቀን፣ የወደቅን ስንሆን፣ የሞትን ስንሆን፣ በጨለማ የነበርን ስንሆን ጠርቶ በደሙ አጥቦ አቀድሶ ልዩ አድርጎን የእግዚአብሔር ልጆች ተብለን እንድንጠራ እንዴት ያለውን ፍቅር እንደሰጠን ኢየሱስ ያስረዳን። አብ እንዴት ያለ ፍቅር እንደሰጠን ያስረዳን። የእግዚአብሔር ፍቅር ትርጉሙን ያብራራልን። በማይነገር መቃተት በውስጣችን የሚቃትት መንፈስ ቅዱስ በእኛ ውስጥ አለ። አዎ በዚህ በሸክላ ውስጥ በሚንኮታኮት በማይረባ ሸክላ ውስጥ የከበረውን መዝገብ ያስቀመጠ መንፈስ ቅዱስ አለ አለ። ያ ማለት ግን በዚህ ሰውነት አንፈተንም፣ መከራ አይገጥመንም የሚል ክርስትና የለንም ወዳጆች። ለዚህ ነው መጽሐፍ ቅዱስ ሲናገር ልባቸውን የሚያሞቀውን የእግዚአብሔርን ቃል ሳይሆን ጆሮዎቻቸውን የሚኮረኩርን የሚኮረኩር ሀሳብ የሚነግሯቸውን ሰባኪዎች ይፈልጋሉ። በጣም ተወዳጁ ሰባኪ ማን ነው? ተወዳጁ ሰባኪ እንጉርጉሮ የሚነግርክ ነው። የእግዚአብሔርን ጨካኝ የሆነ አምላክ፣ እግዚአብሔር ጨካኝም የሆነ አምላክ ነው። ደግ የሆነ አምላክ ነው። እግዚአብሔር ፍቅር የሆነ አምላክ ነው። ግን በሚያስጨክን ደግሞ ሲጨክን ታያላችሁ። አብርሃምን እምነቱን ሊፈትን በስንት ዘመን የጠበቀውን ልጁን ሰዋልኝ ብሎ ቢላ እስከሚያነሳ ድረስ ሲጠብቀው ታያላችሁ። ጨካኝ ይመስላል እግዚአብሔር። እነዛ የተጣሉ በእሳት ውስጥ የወደቁ አማኞችን ማዳን ሲችል፣ መታደግ ሲችል፣ መፈወስ ሲችል፣ ማጽናናት ሲችል፣ መንጠቅ ሲችል፣ ልክ ዳንኤልን ከአንበሳ ጉድጓድ ከአናብስት ከተራቡ አናብስት አፍ ውስጥ ፈልቅቆ ያወጣው ያ ጌታ እነዚህንም ሰዎች ከእቶን እሳት ሊያወጣቸው ሲገባ እሳት ውስጥ ሲገቡ ጸጥ ብሎ ሲመለከታቸው ታያላችሁ። ነገር ግን በእሳት ሞት በኩል የክብርን አክሊል ሊሰጣቸው፣ የታማኝነትን አክሊል ሊሰጣቸው ጌታቸው በሰማይ እንደሚጠብቃቸው መጽሐፍ ቅዱስ ይነግረናል። አለ፣ challenge አለ፣ ፈተና አለ፣ መከራ አለ። አንዳንድ ስቃዮቻችን ውስጥ ስንገባ እግዚአብሔር የሌለ እስኪመስለን፣ ምሽቶቻችን ነግተው የምናያቸው እስካይመስሉን ድረስ በሕይወታችን ዝርክርክ ሆነን እግዚአብሔር የት ነው ያለው ብለን፣ የት ነው የገባኸው እግዚአብሔር? ልጄ ስትታመምብኝ ጤነኛ ልጅ ወልዳለሁ ብዬ የታመመች ሕፃን ስትሰጠኝ እግዚአብሔር ምን እያረከኝ ነው እስክንል ድረስ ግራ ሲገባን፣ ለዚህ ሁሉ መልስ የሚሆን የኢየሱስ ክርስቶስ መምጣትን በትዕግስት እንድንጠብቅ መንፈስ ቅዱስ በጸጋው ያበረታናል። ይሄ ነው የእግዚአብሔር ጸጋ። ጸጋው መጀመሪያ ስለምን ተሰጠን? የእግዚአብሔር ቃል ለምን መጀመሪያስ መመሪያ ሆነ? ለምን የእግዚአብሔር ቃል እንድናነብ አስፈለገ? አለቀ በቃ፣ አለቀ በቃ። ተስፋ አይሰጠንም። ተስፋ አትታመሙም የሚል ተስፋ አይሰጠንም። የሆኑ መድረክ ላይ ያሉ ሱፍ የለበሱ ጠንቋዮቻችን ናቸው። አትታመም፣ አንተ እንድትታመም አይደለም የተጠራው። ማንም እንዲታመም አልተጠራም። አይደለም እኔ ሙስሊሙም እንዲታመም አልተጠራም። Atheist ኡ እንዲታመም አልተጠራም። እንግዲህ ተቃራኒ እምነት ያላቸውን ሰዎች ሁሉ አስቡ። የፈለገው እምነት ውስጥ ያለ ሰው ቢኖር እንዲታመም የተጠራ ማንም የለም። ግን በኃጢአት ምክንያት የተመረዘ ሰይጣን የሚገዛው ዓለም ውስጥ በሽታ ነግሶ ስላለ በዚህ በወደቀው ሰውነታችን ልንታመም እንችላለን። እንደዛ ካልሆነማ የፊልጵስዩስ መልእክትን ስታነቡ አፍሮዲጡ ታመመ፣ መታመሙን እንዳትሰሙበት አፈረ ብሎ ጳውሎስ መልእክት አይጽፍልንም ነበረ። እንዲድን ብዬ እንደውም ጨነቀኝ ይላል። እግዚአብሔር ለእሱ ብቻ ሳይሆን ለእኔም ሲል ደግሞ ፈወሰው፣ ራራለት። ለእሱ ብቻ ሳይሆን ለእኔም ሲል ራራለት ሲል ታያላችሁ። የወንጌል አገልጋዮች የሆኑ አልጋ ላይ ድንገት ይወድቃሉ። እስቲ ያዳናችሁ ትናንትና የፈወሳችሁ አምላክ ዛሬ ይፈውሳችሁ ተብሎ ለሕዝብ መሳለቂያ እስኪሆኑ ድረስ ግሉኮስ አድርገው ይወድቃሉ። ትናንትና በእጃቸው የተገለጠ ፈውስ፣ በእጃቸው የተገለጠ ተአምር፣ በእጃቸው የተገለጠ ድንቅ ነገር ዛሬ የት ገባ እስኪባል ድረስ እነሱ ከአልጋ መነሳት ሲከብዳቸው ታያላችሁ። በምድር ላይ ብዙ ፈተና አለ። መቼ ነው የሚያበቃው? ኢየሱስ ሲመጣ ያበቃል። ኢየሱስ ሲመጣ ያበቃል። ስለዚህ ምንድን ነው? ወደ ቃሉ ስንመለስ የሚጠብቁ ሰዎች እንኖራለን። ዘላለም ነዋሪ ምድር ላይ እንደሆንን ሰዎች እየተዝረከረክን መኖር እናበቃለን። የሚጠብቅ ሰው እንደምታውቁት ሻንጣውን ሸክፎ ነው የሚጠብቀው። ነገ በረራ ያለው ሰው ለበረራ የሚያስፈልገውን፣ ለመንገድ የሚያስፈልገውን ነገር pack ያደርጋል። ሱሪ ያስፈልገኛል፣ ምቀይረው ቢጃማ ያስፈልገኛል፣ ሰንደል ጫማ ያስፈልገኛል፣ ይሄን ያህል ቆዳ፣ ይሄን ያህል አዲዳስ ያስፈልገኛል፣ ይሄን ያህል ሱሪ ያስፈልገኛል፣ ይሄን ያህል ቲሸርት ያስፈልገኛል ይላል። ከዛስ ይዘጋዋል፣ ይዘጋዋል። ንጽህና መጠበቅ፣ የጥርስ መቦረሻውን፣ የተለያዩ ነገሮች ይይዛል። ፀሐያማ ቦታ ከሆነ ሄደው መነጽር ያደርጋል፣ ኮፍያውን ይይዛል። ከዛስ ሻንጣውን በትክክል ይዘጋና የሚሄድበት ሰዓት እስኪደርስ ድረስ በሩ ላይ ሻንጣውን ያደርጋል። ሰዓቱ ሲደርስ ልብሶችን እየሰበሰበ ግራ አይጋባም። Already ማታ አጠናቆ ጨርሷል። መንገደኛ ስለሆነ የሚሄድበት ስላለው በቃ pack አድርጎ ይሄዳል። በጣም ደስ የሚለኝ የዝማሬ እንትን አለ፣ የመዝሙር አልበም እንትን አለ፣ ፖስተር አለ። ዳዊት፣ ዘማሪው ዳዊት ጌታቸው እጠብቅሃለሁ የሚል መዝሙር አለው እና ባልሳሳት ጥቁር በጥቁር አድርጎ ዳዊት ሻንጣውን ያስቀምጥና ፖስተሩ ላይ ግድግዳ ተደግፎ ፎቶ እንደዛ ነው የሚያሳየው። እጠብቅሃለሁ ይላል እና ጥልቅ ነው፣ በቃ ጥልቅ ነው። በቃ የፎቶ ምስል የሚጠብቀው አካል አለ እና ተዘጋጅቶ ነው የሚጠብቀው። በመጣ በየትኛውም ሰዓት ላይ፣ በመጣ በየትኛውም ጊዜ ላይ ብድግ ብሎ የሚሄድለት፣ የሚታዘዘው፣ እየጓጓ የሚጠብቀው ጌታ አለ። በነገራችን ላይ ጦርነቱ በሚጠብቁና በማይጠብቁ መካከል ነው። ጦርነቱ በሰማይ ያለውን ተስፋ በሚያደርጉና ምድርን ብቻ እንኑር በሚሉ መካከል ነው ጦርነቱ ያለው። አለቀ። ሌላ ጦርነት የለም። ለዚህ ነው መጽሐፍ ቅዱስ እነሱ አለ ሆዳቸው አምላካቸው ነው፣ ክብራቸው በኖራቸው ነው፣ ሀሳባቸው ምድራዊ ነው ይልና እኛ ግን ከሰማይ የምንጠብቀው ጌታ መድኃኒት ኢየሱስ ክርስቶስ አለን። ማንን ነው የምንጠብቀው? ኢየሱስን። ከየት ነው የምንጠብቀው? ከሰማይ። ምንጠብቀውን እናውቃለን። ኢየሱስ ይባላል። ምንጠብቅበትን ቦታ እናውቃለን። ከሰማይ ነው። ስለዚህ ምድረ ትኩረታችንን አትወስድብንም። የምድር ግሳንግስ ሀሳባችንን አይሰርቅብንም። ሰዎች እዚህ ምድር ላይ ያላቸውን ለማስቆጠር ገበያ ሰልፍ ሲሰለፉ፣ ልክ ውሃ በሚጠፋባቸው አካባቢዎች ላይ ቢጫ ጀሪካኖች ተደርድረው ቦኖ የሚባል ነገር ሁሉም ጀሪካኖች እንዲሞሉ እንደሚሰለፉ፣ አንዳንድ ሰዎች ለቁሳቁስ ሲሰለፉ፣ ለምድር ግሳንግስ ሲሰለፉ፣ የምንጠብቀው ስላለ ወደ ላይ ቀና ቀና እንላለን። የምንጠብቀው ስላለ በዝግጅት እንጠብቃለን፣ በጸሎት እንጠብቃለን፣ በጽድቅ እንጠብቃለን፣ በቅድስና እንጠብቃለን፣ እግዚአብሔርን በመፍራት እንጠብቃለን። ለምንድን ነው የምንጠብቀው አለ። የምንጠብቀውን እናውቃለን። ማን ነው እሱ? ኢየሱስ ብላችሁ ጻፉ እስቲ። የምትጠብቁ ሰዎች ምንጠብቀውን እናውቃለን። ኢየሱስ ይባላል። ያንን ኢየሱስን ስንጠብቅ ደግሞ መጽሐፍ ቅዱስ ጸጋ ሁሉ ስትጠባበቁ፣ ኢየሱስን ስትጠባበቁ የሚያስፈልጋችሁ ጸጋ ሁሉ አይጎድልባችሁም ተብሎ ተጽፏል። አየህ፣ ጸጋ ራሱ የሚበዛው ለመጠበቅ ነው። ጸጋ ራሱ የተሰጠው መጠበቅ ያታክታል። መጽሐፍ ቅዱስ ሲናገር የዘገየች ተስፋ ልብን ታሳዝናለች ይላል። የሚዘገይ ተስፋ፣ ኢየሱስ የዘገየ ይመስላል። 2024 ዓመት አለፈ፣ እመጣለሁ ያለ ጌታ። ያነዛ ተስፈኛ ሰዎች፣ እነዛ ተስፈኛ ሰዎች የ3 ዓመት ተኩል ወዳጃቸው፣ የ3 ዓመት ተኩል ጌታቸው፣ ፍቅራቸው፣ መምህራቸው፣ ጌታቸው፣ ትሁቱ ኢየሱስ፣ እግራቸውን የሚያጥበው ኢየሱስ፣ ባጡ ጊዜ ነገር እያበዛ የሚሰጠው ኢየሱስ፣ ያ ጌታ፣ ሙሉ የሆነ ጌታ፣ ጥበበኛ ጌታ፣ ሞትን አሸንፎ የተነሳው ጌታ በደመና ከፍ ከፍ እያለ ሲሄድ ወደ ላይ ተመለከቱት፣ ተመልክተውት ቀሩ። ሁለት ነጫጭ ልብስ የለበሱ ሰዎች መላእክቶች ተገልጠው እንደዚህ አሏቸው፣ ይህ የምታዩት ኢየሱስ በሄደበት በዛው ማንነት ይመለሳል አሏቸው። አየህ፣ ይመለሳል ያሉን መላእክቶች ናቸው። ይመለሳል ያሉን መላእክቶች ደግሞ ብቻ አይደሉም፣ እሱም እመለሳለሁ ብሎናል። ስለዚህ እንጠብቀዋለን። ለምን? እመለሳለሁ ስላለን። እመለሳለሁ ካለን ግን 2024 ዓመት አለፈ ወዳጆች። የዘገየ ይመስላል። የዘገየ ይመስላል። አንድ በጣም ደስ የሚለኝ ቃል አለ። አንድ ደስ የሚለኝ ቃል አለ። የዘገየ ይመስላል። ማን? የሚመጣው ጌታ። የማይመጣም ይመስላል። የረሳን ይመስላል። የተወን ይመስላል። ቤተ ክርስቲያን ምስቅልቅሏ ሲወጣ፣ ማንም ሰው እንደፈለገ ሲፋንንባት፣ ዘረኝነት ሲሰራፋባት፣ ሌብነት ሲንሰራፋባት፣ ቤተ ክርስቲያንን ግለሰቦች ሲዘውሩ፣ ነቢይ ያልሆኑ ነቢይ ነን ሲሉ፣ ሐዋርያ ያልሆኑ ሐዋርያ ነን ሲሉ፣ በማስመሰል የተካኑ የበግ ለምድ የለበሱ ሰዎች ህዝብን ሲያምሱ ሲያተራምሱ፣ እነሱ የምድርና ማንነታቸውና መኖሪያቸውን ሲያደላድሉ ስለማይጠብቁ ምድርን ነው የሚያመቻቹት። ምድራቸው ላይ የተመቻቸ ነው። Life style ኣቸው luxury ነው፣ በጣም የተደላደለ። ምክንያቱም እየጠበቁ ስላልሆኑ ሰዎቹ። የምንጠብቅ ግን ትኩረታችንን ምድር አይወስድብንም። አዎ ያታክታል መጠበቅ። ምክንያቱም የዘገየች ተስፋ ልብን ስለምታሳዝን በሐዘን ልንመታ እንችላለን፣ ግን የደስታ መንፈስ ይወርድብናል። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል ስለ ዳንበት ጸጋ? ቲቶ መጽሐፍ ምዕራፍ 2 ቁጥር 20 ላይ አንድ በጣም የምንወደው ቃል አለ አይደል? ምን የሚል ቃል ነው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችንን የታላቁ አምላካችንን የኢየሱስ ክርስቶስን መምጣት እየተጠባበቅን። እንዴት? ምን ይሄ ጸጋ ምን ያደርጋል? የታላቁ አምላካችንን የኢየሱስ ክርስቶስን መምጣት እንድንጠባበቅ ያደርጋል። ለምንድን ነው መጠባበቅ ውስጥ መድከም እያለ ማንደክመው ስትሉ፣ የዳንበት ያ ጸጋ ኢየሱስን እንድንጠባበቅ የሚያደርግ ጸጋ ነው። አለቀ። ለምንድን ነው ግን ይህ ሁሉ ነገር እየሆነ፣ ውጣ ውረድ እያለ፣ ደስ የማይል ሆኑ ጦር ሜዳ መስሎ ሁሉ ነገር ለምንድን ነው ግን ሳይታክት የምትጠብቀው? የዳንክበት ያ ጸጋ ኢየሱስንም እንድትጠብቅ አብሮ ፓኬጅ ሆኖ የተሰጠ ጸጋ ነው። እግዚአብሔርን መምሰል ደግሞ እንዴት እንደሆነ ያስተምረናል። አሃ ዘግይቷል። አዎ 2024 ዓመት አልፏል። ግን አይዘገይም ደግሞ እሱ ስለ ተስፋ ቃሉ ይመጣል፣ ይመጣል በራሱ ሰዓት አቆጣጠር። ጴጥሮስ ለምን ዘገየ ብለው በፈተና ውስጥ ለሚፍገመገሙ ተደራሲዎቹ ሲነግራቸው እንደዚህ አለ፣ አንድ ሰው ቢድን ብሎ ስለ እናንተ ይታገሳል። መምጣት ስለማይፈልግ አይደለም የሚመጣው፣ ሚድኑ ሰዎች እንዲጨመሩ ይታገሳል። ኢየሱስ ይመጣል። ያልመጣው ዛሬ 2017 የሚባል የቀን ጭማሬ በካላንደራችን ላይ እንድንጨምር 2024 ከሚባል ዓመተ ምህረት ወደ 2025 ዓመተ ምህረት እንድንሸጋገር አይደለም የዘገየው። የዘገየው በቀናት ለውጥ ውስጥ የሚድኑ ሰዎች እንዲጨመሩ ነው። ስለ እናንተ የዘገየ አሃ ለእኔ ነው ለካ የዘገየው። ኢየሱስ ጌታ ነው። ለካ መዘግየት ራሱ ለእኔ ነው። የወረደው ለእኔ ነው። የሞተው ለእኔ ነው። የተሰቀለው ለእኔ ነው። የተዋረደው ለእኔ ነው። ያ በመላእክት እንኳን የማይታየው በብርሃን የሚኖረው ታላቁ አምላክ እግዚአብሔር ልጅ ኢየሱስ ለካ መጥቶ የተዋረደው፣ የተተፋበት፣ የተገደለው ለእኔ ሆኖ ሳለ የሚዘገየውም ለራሴ ነው። አረ ጴጥሮስ ላይ እንደዛ አይደል? ስለ እናንተ ምን ይላል? ይዘገያል፣ ስለ እናንተ ይታገሳል፣ አይዘገይም፣ ግን በእርግጥ ይመጣል። ኢየሱስ ይመጣል። ስለዚህ እንደሚጠባበቅ ሰው ትኩረታችንን ሰማይ ላይ እናድርግ ወዳጆች። ኢየሱስ ይመጣል። እንደሚጠባበቅ ሰው ከቃሉ አንለፍ ወዳጆች። የሚጠይቀን በቃሉ ነውና የምንመልሰው እንደ ቃሉ ነውና ከቃሉ አትለፉ ተብሎ ተጽፎልናልና በቃሉ እንጠብቀው፣ ለቃሉ ታምነን እንጠብቀው። ማንን? የሚጠበቀውን ኢየሱስ። እጠብቅሃለሁ፣ እጠብቅሃለሁ። ደስ አይልም ግን እጠብቅሃለሁ። ያታክታል ግን እጠብቅሃለሁ። ተስፋ የሚያስቆርጥ ነገር አለ ግን እጠብቅሃለሁ። ግፊያ አለ፣ ልፊያ አለ፣ ተንኮል አለ፣ ሸር አለ፣ ሁሉ ነገር አለ፣ ማጣት አለ፣ መውረድ አለ፣ በብዙ ነገር ውጣ ውረድ ውስጥ ማለፍ አለ። ግን እጠብቅሃለሁ፣ ምክንያቱም አድራሻህን አውቃለሁ። ከሰማይ ነው የምትመጣው። ከምድር ግሳንግስ ውስጥ አትመጣም። ከምድር ክብር ውስጥ አትመጣም። ከምድር ሀብት ውስጥ አትመጣም። ከምድር ስልጣን ውስጥ አትመጣም። ስልጣንክ ሰማያዊ ነው። መምጫክ ሰማያዊ ነው። ማንነትህ ሰማያዊ ነው። ግርማክ ሰማያዊ ነው። ከላይ የምትመጣ ጌታ፣ ከሁሉ በላይ የሆንክ ጌታ አንተን እጠብቅሃለሁ። ኢየሱስ ይመጣል ወዳጆች፣ ይመጣል። ለምንድን ነው የምጮኸው? ይመጣል። ስለሚመጣ ነው። የምወደው ጌታ ነው ይሄ ጌታ። በፍቅር ነክቶኛል ይሄ ጌታ። መጽሐፍ ቅዱስ ቅምሻ ነው ታውቃላችሁ። አሁን ስናለቅስ የምናለቅሰው በቀመስናት ነው። ሙሉውን ገና በክብር አላየነው፣ ሙሉውን ክብር አልቀመስነውም። ይህንን በቅምሻ እንደዚህ ያደረገን ጌታ፣ በፍቅር ያሰከረን ጌታ፣ እንድንወደው ያደረገ ጌታ ሌላ ምን አለኝ? ጴጥሮስ እናንተም ልትሄዱ ትወዳላችሁ ባለው ጊዜ ከአንተ ወደ ማን እንሄዳለን አለው። ጴጥሮስ እኮ መሄጃ ስለሌለው አይደለም እንደዚህ ያለው። ሌሎቹ እንደሄዱት ሚስት አለው ጴጥሮስ፣ ወደ ሚስቱ መሄድ ይችላል። ልጆች አሉት፣ ወደ ልጆቹ መሄድ ይችላል። ጴጥሮስ ስራ አለው፣ ስራ አለው፣ ወደ ስራው መሄድ ይችላል። ግን ያ ቃል ከስራው የሚበልጥ ኢየሱስ ነው የጠየቀው ጥያቄውን። ከትዳሩ የሚበልጥ ኢየሱስ ነው ጥያቄውን የጠየቀው። ከልጆቹ የሚበልጥ ኢየሱስ ነው ጥያቄውን። ከአንተ ወደ ማንም አልሄድም። አንተ ከልጆቼ ትበልጣለህ። አንተ ከትዳሬ ትበልጣለህ። አንተ ከስራዬ ትበልጣለህ። አንተ ትናንትና profession ካደረግኩት አለኝ ከምለው ከትምህርቴ፣ ከልምዴ፣ ከእውቀቴ ትበልጣለህ። ከአንተ ወደ ማን እሄዳለሁ? ከአንተ ወደ ማን እሄዳለሁ? ኢየሱስ ከአንተ ወደ ማን እሄዳለሁ? ከአንተ ወደ ማን እሄዳለሁ? አንተም የህይወት ቃል አለ። አየህ፣ የምኖረው አንተ ጋር ስለኖርኩ ነው እንጂ የምኖርበት ነገር ስላለኝ አይደለም። ለሌሎች ትዳር መኖሪያቸውን ወደ ትዳራቸው ይሄዳሉ። ለሌሎች ልጆቻቸው መኖሪያቸው ነው ወደ ልጆቻቸው ይሄዳሉ። ለሌሎች profession ኣቸው መኖሪያቸው ነው ወደ profession ኣቸው ይሄዳሉ። ከአንተ ወደ ማን እንሄዳለን? ከአንተ ወደ ማን እንሄዳለን? ስለዚህ የሚጠብቅ ሰው የሚጠብቅበትን ያውቃል። ብዙ ጊዜ የምናገራት አንድ ነገር አለች፣ አንድ ነገር አለች። ማታውቁት ሰው ደውሎ የለበስኩት ልብስ ጥቁር ነው፣ ከላይ ጥቁር ልብስ ከታች ነጭ ነው የለበስኩት። የምመጣው ከላይ ነው፣ ከላይ አካባቢ እንትን ከሚባለው ሆቴል አካባቢ ነው የምመጣው እና እየመጣው ነው መንገድ ላይ ካላችሁ አስፋልት ላይ ወጥታችሁ ስትጠብቁ ሰውዬው ጥቁር ልብስ ለብሳለሁ ብሏችሁ ነጭ የለበሰ ሰው ከላይ ትጠብቃላችሁ? ቢጫ የለበሰ ሰው፣ ጥቁር የለበሰ ሰው ዥንጉርጉር ልብስ የለበሰ ሰው አትጠብቁም። ደውሎ የነገራችሁ የለበስኩት ልብስ ከላይ ጥቁር ነው ከታች ነጭ ነው ስላለ፣ የምመጣው ከላይ ነው ስላለ ወደ ላይ ዞራችሁ ወደዚህ ሰው ቢጠራችሁ አቤት ብላችሁ አይታችሁ ተመልሳችሁ ወደምትጠብቁበት ትዞራላችሁ። አለቀ። የሚመጣበትን ነግሮናል። የሚመጣው ከላይ ነው መጽሐፍ ቅዱስ። እኛ ግን ከሰማይ የምንጠብቀው መድኃኒት እርሱ ኢየሱስ አለ ስለሚለን ከሰማይ ነው የምንጠብቀው፣ ከምድር አንጠብቀውም። እሱ ይረበሻል ነው የምላችሁ፣ ይረበሻል። የሚጠብቅና የማይጠብቅ ይለያል። የሚጠብቅ ሰሚት የሚያደርገው ለሚጠብቀው ብቻ ነው። የሚሰራው ለሚጠብቀው ብቻ። የሚጠብቅስ የማይጠብቁ ሰዎች ይታወቃሉ። ሄድ አዳራሽ ላይ እንደዚህ እንደዚህ የሚያወዛውዘው እኮ የማይጠብቅ ሰው ነው። ምድር ላይ ተከርችሞ የሚኖር ሰው አለ። እንዴት እንደ ቅድም እንዳልኳችሁ መንገድ ላይ ሳንቲም የከተተበት ሁሉ እንዲጫወት እንደተቀመጠ ጆተኒ ማንም ሰው የፈለገውን ትንቢት ነው ብሎ ሲከትበት ያጫውታል፣ ይጫወትበታል። የፈለገው ሰው ይሄ ራእይ ነው ሲለው ራእይ ነው ብሎ ይቀበላል። የፈለገው ሰው ይሄ ትንቢት የሆነ ነገር ነው ሲለው የሆነ ነገር ብሎ ይቀበላል። እኛ ግን አንድ የምንቀበልበት የምንመዝንበት መመዘኛ አለን፣ ቱንቢ አለን፣ የእግዚአብሔር ቃል ይባላል። ስለዚህ ጠብቁ ወዳጆች፣ እንደማይጠብቁ ሰዎች አትሆኑ። ታማኝነታችሁን ለእግዚአብሔር ቃል ብቻ አድርጉ። ታዛዥነታችሁን ለእግዚአብሔር ቃል ብቻ አድርጉ። ኢየሱስ ጌታ ነው። ወንድሞች ስላሉ ሌሎቻችሁ አውሩ። እኔ ውስጥ የሞላውን የነገርኳችሁ ደስ ብሎኛል። ተባረኩ። Thank you። ፓስተር
አቡ አለው አለው አለው። ዲያቆኖች ብሩ አጋፔ የቤትን ስነ ስርዓት እንዳትረሱ። Moderator ኦች ድምፅን ላሰማ ብዬ ነው። አቡ ፓስተር ጆይ ቀጥል በቃ።
ስራ ላይ
አቡዬ ሰላም ላንተ ይሁን። እንዴት ነው ወንድሜ? ቤክሾ ብሩ፣ አሜን አሜን። ተኩ ኃይልሻ፣ ጋፔ፣ ቤዛ፣ ከስር ያላችሁ የተወደዳችሁ ፍቅሮች ሰላማችሁ ይብዛ። በጣም ደስ ይላል። በቃ በደረስኩበት እየሰማው lift up የሚያደርግ የእግዚአብሔር መንፈስ በዚህ አለ። መንፈስን የሚያድስ የሚያረሰርስ ወንጌል የእግዚአብሔር ቃል ሲገለጥ ሰማይ ሲወራ ወዳጆች ሆይ ጉልበት አቅም ነው የምትጨምሩት። በቃ ውስጣችሁ ይረሰርሳል፣ ውስጣችሁ ይታደሳል። ገንዘብ አያድስም ውስጥን። የምታገኙት የምትሰሩት ቤት የምታገኙት የትኛውም ነገር አያድስም። አሁን በዓል ነው። በዚህ በዓል ቁጭ ብለን ዶሮ ወጥ በላን ምናምን፣ ግን ጉልበት አልሆነንም። አይገርምም? አላነቃቃንም። አሁን ግን ሲናገር እንደነበረው አቡዬ ሲናገረው ቃል እኛ ግን ከሰማይ የሚመጣውን ጌታ እንጠብቃለን ሲል ኡፍ ነፍስን ብድግ ያደርጋል። ጎብጠ ከሆነ ቀና ያደርጋል። አያችሁ፣ እሱ ከላይ የሚመጣው ከሁሉ በላይ ነው ስለሚል ስብከታችን ከላይ ስብከታችን የላኛውን ተስፋችንም ከላይ የሚመጣው ከላይ የምንሄደውም ወደ ላይ ነው። ይሄንን ቅዱሳን ሁሉ ሁልጊዜ ቢያወሩት አጥንቶቻቸውን ያለመልማል፣ ለስጋቸው ጠገን ፈውስ ይሆናል። የምሬን ነው ማወራችሁ። እና አንዳንድ ጊዜ አእምሮን ብቻ የሚያነቃቃ ከዛ ስሜትን የሚኮረኩር ለስጋ ህመሞቻችን ማለት ጎሎን ርቦን ጠምቶን ከሆነ ያ ሲነገርልን አሜን ብለን አሜን ብለን ካፋችን ሳንጨርስ ውስጣችን በቃ እንትን ይላል፣ አመዳም ይሆናል። ነፍሳችን ድርቅ ትላለች። ነገር ግን ይሄ ክርስቶስ ይመጣል እና የሰማዩ ቃል ሲገለጥ ግን ውስጥ ነው የሚያረሰርሰውና እንደደረስኩ እየሰማሁ ነፍሴ ዝልል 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 አለች። ኢየሱስ ጌታ ነው። ደግሞ እኮ የሚናፍቅ ነው፣ የሚናፍቅ ነው። ውስጣችንም እንደሚል ታውቃላችሁ። መንፈሱ ና ና ማራናታ ሙሽራይቱና መንፈሱና ይላሉ። የተጠማ ይምጣ፣ ያለ ዋጋ ይውሰድ፣ እንዲሁ በነፃ ይላልና ክብር ለጌታ ለኢየሱስ ይሁን። እኛ ግን የተሰቀለውን ክርስቶስ እንሰብካለን። የተሰቀለው ጌታ ደግሞ ከሰማይ ነው የሚመጣው። እርሱ አሁን ያለው በሰማይ ስፍራ ነው። እርሱ ባለበት ከእርሱ ጋር ተቀምጣችኋልና በላይ ያለውን አስቡ፣ በላይ ያለውን እሹ እንጂ በምድር ያለውን አይደለም ይለናል። ለምን ስትሉት ሞታችኋልና፣ ሞታችኋልና ሕይወታችሁ የሆነው ክርስቶስ ሲገለጥ አብራችሁ በክብር ትገለጣላችሁ። ስለዚህ ከላይ ያለውን አስቡ። ዘውትር እኛ የምናስበው ከላይ ያለውን ነው። ስለ ሁሉ ነገር ስናስብ ሐሴት የምናደርግበት በመንፈስ የምንረሰርስበት ከላይ ያለውን ስናስብ ነውና ጌታ ኢየሱስ ይባረክ። በእውነት እንደዚህ በየቀኑ እየሰማን ከላይ ያለውን እያወራን ከላይ ያለውን እያስረሱ ከሚኖሩት እግዚአብሔር ስለለየን እናመሰግነዋለን። ጆሮአችንን እግዚአብሔር ስለከፈተው እግዚአብሔር እናመሰግናለን። የምሬ ነው የምላችሁ። ጆሮአችንን ስለከፈተው ከመፍዘዝ ስላዳነን። ሰው እኮ ጆሮ ፈዟል። ከላይ አቡዬ ከላይ አውራ ጆሮ የፈዘዘ ሰው መስማት የማይችላል። Church ውስጥ ገብቶ ሰው አሁን ካሁን ስለ ሽሮና በርበሬ አያወራም እንዲህ አገልጋይ ብሎ የሚያዛጋ ስንት አለ መሰላችሁ? ለምን ለምዷልና። ሕፃናት ሳይቀሩ የሚጫወቱበት ብቻ የሆነበት ዘመን ነው አሁን ትውልድ። የሆኑ ሕፃናት አፋቸውን ሲከፍቱ አሜን በል ትሻገራለህ፣ ትበለጽጋለህ፣ ዘይቱ ይሞላል፣ እንትኑ ይሞላል ሲል አሜን እያሉ አይቼ በጣም ነው ያዘንኩትና ነገር ግን ጆሮአችንን ስለከፈተው ሰማያዊውን የእግዚአብሔርን ቃል የክርስቶስ ኢየሱስን መምጣት የላዩን ብቻ እንድናስብ የምድሩን እንድንንቅ አድርጎን ሌላው እንዲያስጠላን ለጆሮአችን እንዲቀፈን ስላደረገን እግዚአብሔርን አመሰግናለሁ። ጌታ ኢየሱስ ይባርካችሁ። አቡዬ ተባረክ። ሁላችንም የላኛውን ጌታ ከምድር ሳይሆን ወደ ላይ ልባችን አንስተን እንጠብቃለን። እንደዛ አይደለም የሚለው ማቴዎስ 24 ላይ? ይህ ሁሉ ሲሆን ስታየው የብዙዎች ፍቅር ሲቀዘቅዝ፣ ሐሰተኛ ነቢያቶች ሲበዙ በየቤቱ ክርስቶስ በዚህ አለ በዛ አለ ሲሏችሁ፣ እናንተ ግን ዓይናችሁን ቀና አድርጉ፣ ቤዛችሁ በደጅ ነውና አትጨነቁ። Okay፣ ሁልጊዜ የልብ ዓይናችን የልብ ጆሮአችን የላኛውን ለመስማት ዓይናችን የላኛውን እያየ እንዳንጋጠጥን መኖር አለብን በቀንና በሌሊት። ይህን የሚያደርግ ደግሞ መንፈስ በውስጣችን አለ። ይህ ደግሞ ፍጹም ፈውስና ሰላምን ያበዛልናል። የእግዚአብሔር መንግስት ደስታዋ ይህ ነው። የመብል የመጠጥ ጉዳይ አይደለችም። መከራ መጣ፣ ጦርነት መጣ ብለን የምንጨነቅባት መንግስት ያለንበት በመንፈስ ቅዱስ የሆነ ጽድቅና ሰላም ደስታ ናት። ክብር ለጌታ ለኢየሱስ ይሁን። መንፈስ ቅዱስ ደግሞ ክርስቶስ ሲወራ፣ የላኛው ሲነገር፣ የክርስቶስ ክብር ሲወራ ብቻ ነው move የሚያደርገው በውስጣችን የሚንቀሳቀሰው። እርሱ እሱን ሊያከብር መጥቷልና፣ ጌታን ሊመሰክር ስለ እሱ ሊያወራ መጥቷልና፣ እሱ ስለ እኔ ይመሰክራል፣ እናንተም ከእኔ ጋር ኖራችኋልና ስለ እኔ ትመሰክራላችኋል። መታደል ነው ስለ ኢየሱስ ብቻ ማውራት፣ መታደል ነው ሰማይን ተስፋ ማድረግ፣ የምድሩን መናቅ እያለህ እንደሌለህ መኖር፣ አለማውራት። አይገርምም? በዚህ ዘመን የሆነ ነገር ኖሮ አለኝ አለ ማለት፣ አንተ ደግሞ አጣው ብለህ አለማልቀስ መታደል እኮ ነው። እግዚአብሔር ይባረክ። ይህ እኮ በቃ እግዚአብሔር ጸጋን ሲሞላ በጸጋ ሲያትረፈርፍ እኮ ነው። የለበስከው ምንም አይመስልህ፣ የበላኸው ምንም አይመስልህ፣ የጠጣኸው፣ የምትኖርበት መኖሪያ ምንም ሳይመስልህ ሰማይን ታወራለህ። ይህ ከእርሱ ሆኖልናልና ክብሩ ለሱ ይሁን። እጅግ ደስ ብሎኛል ስላገኘኋችሁ። ጌታ ኢየሱስ ይባርካችሁ። አቤላ ወንድሜ እንግዲህ አይጠገብም። በላዩ ላይ እግዚአብሔር ጸጋን ስላስቀመጠ ይፈሳል ከውስጡ። እኛ እንግዲህ ሁሌ ነው ማወራው። 24 ሰዓት ቢያወራ፣ 24 ሰዓት ብታወራው፣ ጌታን ብታወራው በቃ ከአንተ አይደለ ከመንፈስ የሆነ ስታወራው የሰው ጆሮ የሰው ልብን የሚይዝ የእግዚአብሔር ጸጋ አለና ተናገር ሁልጊዜ። ጌታ ከአንተ ጋር ነው። ተባረኩ። ጌታ ኢየሱስ ይባርካችሁ።
እንዳታሽኮረምም። ፓስተር ሳላ ሀሳብ ካለ ቀጥል። እንዳታሽኮ ፓስተር ሳላ አለ። ግርምሽ ቀጥልሽ። ግርምሽ አንድ ሰላም ሰላም የሚል account ያላት ልጅ ትንሽ ልናገር ብላለች እና አመለጠኝ ይደገም የሚል ሰው አለች። ደግመዋል። ሰላም ሰላም የምትባል ልጅ አለች። መናገር የሚፈልግ Thank you, thank you። መስቀል ሚዲያ 10.5 ገብቷል። 10,500 subscriber። ተናገሪ።
ወጣችሁ።
እሺ።
ተባረኩ ቅዱሳን። አቤላ ወንድሜ መጀመሪያ ይቅርታ ልል እፈልጋለሁ። ድሮ የዛሬ ዓመት የማትረባ comment ኮምቼ ነበረ እና ያቺ comment አሁንም ድረስ ትከነክነኛለች። ለምን ብዬ ማለት ነው። እና ይቅርታ ልል እፈልጋለሁ። Comment ቷ ትንሽ ናት፣ ግን ቃሏ ከበድ ስላለችኝ ነው። ይቅርታ። ሲቀጥል በጣም ማከብርህ ሁላችሁም እዚህ ጋር ያላችሁ ቅዱሳን በጣም ነው የምወዳችሁ። መስቀል ሚዲያን በጣም እከታተለዋለሁ። እኔ በአረብ ሀገር ሆኜ በበረሃ ጌታ እንዴት እንዳገኘኝ በጣም አገር እግዚአብሔር ከረዳኝና ስገባ ለብዙ እህቶች አረብ ሀገር ላሉ እህቶች መማሪያ ይሆናል እና እዛ ላይ ምናልባት ጌታ ከረዳኝ እግዚአብሔር ጊዜውንና ሰዓቱን ለእኔ አሳልፎ ከሰጠኝ እዛ ላይ ብዙ ነገሮች የምናገራቸው ይኖራሉ እና ባለፈ ደግሞ ትርምሱ እንደዛ ሲመጣ ከእናንተ ጋር አብሮ ምርጥ ወንድም፣ ለሀቅ የቆመ ወንድም፣ ለእኔም ወንድም አለኝ። እዚህ አረብ ሀገር ሆኜ ኮሮና ይዞኝ 14 ቀን ሙሉ ከእኔ ጋር እያጽናናኝ ምርጥ ወንድም አላችሁ። ለእናንተ ብቻ አይደለም ለእኔም ወንድም አለኝ፣ ያልተዘመረለት ወንድም አለኝና ከእናንተም ጋር ጎናችሁ ነው። እሱ መጥቶ እንደዚህ አለ፣ እንደዚህ እኮ ሚዲያውን ሊመቱት ነው ሲለኝ አይመታም፣ የሰይጣን ፉጨት ውስን ነው፣ የእግዚአብሔር ቃል ግን ዓለምን ይጠቀልላል። ከፍ ሊል ነው ይሄ ሚዲያ ከፍ ሊል ነው ብዬ ነው የመለስኩለት። እሱ ልክ ነሽ አለኝ። የሆነ ነገር ጩኸት ሲበዛ ከፍታ ላይ እንዳለ አውቄ ነበረ እና ይሄን ለማለት ስለወደድኩኝ ነው። በጣም ማከብራችሁን እፈራለሁኝ። ጸጋ ይብዛላችሁ እና thank you አቤላ። ኧረ እኔ ምንም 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 ነገር በቃ የዛሬ ዓመት ከምናምን ነው። በቃ እኔ እንጃ። ያው አንዳንድ ጊዜ ለአንድ ሰው ትፎዞ ሆነ ያንን ሰው ተናገረ ብዬ ነው እንደዚህ ያልኩ እንጂ ሌላ ነገር አይደለም። ተባረክ።
ተባረኪልኝ፣ ተባረኪልኝ። አንድ አፍታ እስቲ ሄዳችሁ መጨረሻ ላይ የለቀቅነው በዘንቢል ስለገባው እስር ቤት ስለገባው መጽሐፍ ቅዱስ የሚተርክ የወንጌላዊ ኦዣ ታሪክ ያለበት የመጨረሻ ላይ የለቀቅነው አንድ ቪዲዮ አለ። ሁላችሁም እስቲ ሄዳችሁ አሁን ወደ YouTube ሂዱና የልብ ቅርጽ አድርጉ እስቲ comment ላይ ፕሮግራሙ፣ ከዛ ለአንዳንድ ወዳጆቻችሁ share አድርጋችሁ ተመለሱ። እስቲ ሁላችሁም ይህን መልእክት የምትሰሙ ሰዎች የልብ ቅርጽና ከዛ መልእክት አስተላልፋችሁ ተመለሱ። ወደ ዳይ ወደ መስቀል ሚዲያ ዳይ። ይሄ የሚከፋቸው ሰዎች ሊኖሩ ይችላሉ። እኛ ስለነዛ ሰዎች አያገባንም። ስራችንን መስራት ነው ያለብን። ተባረኩልኝ። ሄዳችሁ የልብ ቅርጽ ብቻ አስቀምጡ። ፍቅራችሁን ብቻ ግለጹ። እየጠበቅኳችሁ ነው። ዝናሽ አይቼሻለሁ። ተባረኪ። የልብ ቅርጽ thank you በጣም እግዚአብሔር አምላክ አብዝቶ ይባርካችሁ። ቤዛ ተባረኪ። ከዚህ ነው የሄዱት። አዎ ትቀናበራለች። ጸጋ thank you። ጽጌሬዳ thank you። ሰላም ህያው thank you በጣም የልብ ቅርጽ እያደረጋችሁ ያላችሁ ሰዎች። ቤዛ አበበ thank you፣ እግዚአብሔር ይባርክሽ። ከዚህ የሄዳችሁ ሰዎች ናችሁ። እናመሰግናለን። ጆዬ ተባረክ፣ ሳሮን ተባረኩ፣ ሄለን thank you በጣም ተባረኩ።
አሁን በአንድ ወር ውስጥ ደግሞ 50,000 subscriber እንገባለን። ከዛ 100,000 እያለን ወደ ሚሊዮን እንቀጥላለን። ከዛ thank you ገንዬ፣ እግዚአብሔር ይባርክሽ፣ እናመሰግናለን። ሊዲያ ተባረኪ፣ thank you። ዊንታ ተባረኩ፣ thank you። ሀሊማ እናመሰግናለን፣ thank you። እሺ ምስክርዬ thank you፣ እግዚአብሔር ይባርካችሁ። መዓዛ፣ አቤል፣ ክሪስ ሁላችሁም ተባረኩ። ከዚህ እየሄዳችሁ ነው እያደረጋችሁ ያላችሁ ተባረኩ። ሚገለታ የሚል አንድ ደግሞ bless you ያለ አለ። Thank you፣ እናመሰግናለን። ፓስተር መጣ። ፓስተር ሳላ እዴ በጣም አፏጨን አፏጨን። አይ እንደዚህ እንድትናገር ውስጥ ያለውን ነገር እንድንሰማ ነው። ቪዲዮ መክፈት ከቻል ብቻዬን ስለሞላሁት አንተ share ብታደርገኝ ደስ ይለኛል። ፓስተርን በትልቁ ነው።
ይሰማል ድምፄ? አንድ ያወራኸው ነገር የሚጨመርበት አይደለም። ቅዱሳን ሁላችሁም share እያረጋችሁ copy link እያረጋችሁ ይህንን ቤት መስቀልን እናወራለን። አንዱ ዘሎ ከመሀል ኬት እንደመጣ አላውቅም። በማይሆን ምንድን ነው የሚባል ማመሳያ ነህ እያለኝ ነው። እግዚአብሔር ይባረክ ስለሰማነው ነገር ሁሉ። እናም ደግሞ ልባችንን ማሳረፍ ካለብን፣ ልንረዳ ካስፈለገን፣ መዳን ካለብን የዳንለትን ነገር የጠራንን እሱን ልናወራ ነው የተጠራ ነው። ስራችን ወንጌል ነው። ወንጌል ስራችን ነው፣ ህይወታችንም ነው። ወንጌል የተጠመርንበት ራሳችንን የሰጠንለት ጉዳይ ነው ወገኖቼ። ወንጌል በሌለበት ቦታ መገኘት መክሰር ነው። ወንጌል ባለበት ቦታ መገኘት ማትረፍ ነው። ማትረፍ ካስፈለገን ዋጋ የተከፈለለትን ነገር ማሰብ ከምንም ነገር በላይ የሚጠቅም ነው፣ የሚጠቅም ነው። የዚህ ዓለም ሰዎች በወንጌል የሚመስል ወይም ወንጌል ባልሆነ መንገድ ተጋብተውና ተግባብተው አንድ ሆነው አመፅን ለማካሄድ በሚታገሉበት ዘመን ስለተቀበልነው ነገር እናም እንድንሰብክ ስለተሰጠን ወንጌል ሁላችንም አለመቆም በደል ነው ብዬ አስባለሁ። አንድ ነገር ሚዲያ ላይ ይመላለስ ነበር እያየ የነበረው ኢየሱስ ክርስቶስ በዘመኑ ባገለገለበት ዘመን ለመታደግ፣ ለመለወጥ፣ ለማዳን የአባቱን ፈቃድ ለማካፈል በሄደበት መንገድ ከተከፈለው ሰው ከሰጠው ምላሽ ይልቅ ሊያደርግ ስለመጣው ነገር ዋጋ እንደከፈለ እናውቃለን ሁላችንም። ኢየሱስ የተጠየቀው ደግሞም የተናገረው የሰራውን ነገር ነው። ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ ይላል። እግዚአብሔር እንድንሰራ የሰጠን በእያንዳንዳችን ውስጥ አለ። እድል ከሰጠን እግዚአብሔር ለመናገርም ለማገልገልም ሚዲያ እድል ከሰጠን እግዚአብሔር በሰጠን ሚዲያ ላይ ደግሞ ወንጌልን ማድረስ፣ ወንጌል ሲገለጥ ጨለማ መቆሙ የግድ ነው። በእግዚአብሔር ስም የቆሙ ሁሉ መቆማቸው ልክ ነው፣ ግድ ነው። ውሸት መቼም ያክል ሕዝብ ቢበዛ፣ ውሸት የቱንም ያክል ገንዘብ ቢኖራት፣ ውሸት የቱንም ያህል ድምፅ ቢኖራት እውነት ሆና አታውቅም። እውነትን እውነት የሚያደርገው እውነትነቱ ብቻ ነው እና ሁላችንም እግዚአብሔር ወደ ጠራን ወደ እግዚአብሔር ስራ ልባችንን ማዞር አለብን። ቅንነትን፣ ንጽህናን፣ እግዚአብሔርን መፈለግና ራሳችንንም ሁልጊዜ የምናድንበትን የተቀበልነውን ወንጌል መጠበቅ ከምንም ነገር በላይ የሚጠቅም ነው። እዚህ ውስጥ ያላችሁ ቅዱሳን ሁላችሁ አቤላ በጣም ረጅም ሰዓት በብዙ ምስክርነት እና በብዙ ማስረጃ የነገራችሁ ነገር አለ። ሌላ ሸክም አይደለም የምጨምርባችሁ። ደግሜ ግን ላሳስባችሁ እፈልጋለሁ። የሰማችሁትን ነገር ደግማችሁ አስቡት። የእግዚአብሔር ቃል የሚያጥብ ነው። የእግዚአብሔር ቃል የሚቀድስ ነው። የእግዚአብሔር ቃል በፈቃዱ መንገድ የሚያሳድግ ነው። ወገኖቼ ክፉዎችን ማሸነፍ የሚችል ሐሜተኛና መንደርተኛ አስተሳሰብ ማቆም የሚችል የእግዚአብሔር ልክ የእግዚአብሔር ሕይወት በእኛ ውስጥ አለ። ወሬ የትም ዘመን ላይ መንፈሳዊ አይሆንም። So በተሰጠን ጊዜ፣ እግዚአብሔር በሰጠን ጊዜ ለተጠራነው ነገር መኖርን መርሳት የለብንም። የማንም ዕዳ በሌለበት ልብ ተመላለሱ። የማንም ልብ ዕዳ በሌለበት እግዚአብሔር ከፍቅር በስተቀር ምንም ዕዳ እንዳይኖርብን ነው የጠራን። ዕዳችን የእግዚአብሔር ፍቅር ብቻ ነው። ዕዳችን ወንድሞቻችንን የምንወድበት የተሰጠን ልብ ብቻ ነው። ስለዚህ ይሄ መንፈሳዊ ቤት አሁን እንደሚባለው በተለያየ መንገድ ሰዎች እያወሩ ባሉት ራሳቸውን መንፈሳዊ ለማስመሰል እና ትክክል በራሳቸው የቆሙ ለማስመሰል የሚጥሩበትን መንገድ እግዚአብሔር የሰበሰበው ሲጀምር ደካሞችን ነው። By the way ያልገባን ነገር እግዚአብሔር የደካሞች አባት፣ የእግዚአብሔር ቤተ ክርስቲያን ብለህ መላእክት አትጠብቅም። መላእክቶች የሉም እዛ ቤት ውስጥ። So እየመከረ እየገሰጸ እያነጻና እያበሰለ የሚያሳድግ አባት አለ። የእግዚአብሔር አባትነት ከገባን አባት ደጅ ላለውም ልጅ ያስባል፣ ቤት ላለውም ያስባል። አባት ልጁ ከራሱ ድርሻውን ወስዶ ስለሄደ ድርሻህን ወስደሃል እኔ ጋር ምንም የለም አይልም። አባትነት እንደዚህ አይደለም። አንዳንድ ጊዜ የተሳለብንን መንፈሳዊ ብለን የያዝናቸውን ነገሮች በደንብ ስንፈትሻቸው ወይም ቢፈተሹ አንዳንዱ ነገር መቧደን ይመስለናል። መንፈሳዊ ነገር መቧደን መንፈሳዊነት የሚመስለን፣ መታገል መንፈሳዊነት የሚመስለን፣ የተሰጠንን ነገር እንዳንሮጥበት ሊያደርጉን የሚችሉትን ነገሮች አጽንቶ መግፋት ውጤት ይመስለናል። ወገኖቼ የቆምንበት የእግዚአብሔር ጸጋ ሁልጊዜ እስከ ፍጹም ሙላት ድረስ እያበረታን እያጠነከረን እሱን እንድንፈልግ እያደረገን የሚያሳድገን መንፈሳዊ ዓለም ነው። ስለዚህ እኔ በእውነት ነው የምነግራችሁ፣ በፍቅር መመላለስን መማር አትርሱ። የማያውቃችሁ ሰው የሆነ ነገር ኮምቶ ዓመቱን ሙሉ አእምሯችሁን የሚይዝ ነገር ስትታገሉ ዘመን አታሳልፉ። እግዚአብሔር የጠራችሁ ለሚበልጥ ነገር ነው። እግዚአብሔር የጠራችሁ በሕይወታችሁ ሊሰራ ላለው ከፍ ላለ ሐሳብ ነው እና ወደ እግዚአብሔር ሐሳብ ተመለሱ። በሁሉም ነገር በጽድቅ እግዚአብሔርን እንደሚያገለግል፣ በተጠራበት መንፈስ እግዚአብሔርን እንደሚያገለግል፣ የወንጌል እውነት እንዳለው፣ እግዚአብሔር ለወንጌል እንደጠራው፣ የእግዚአብሔርን ጸጋ እንደተካፈለ፣ የእግዚአብሔርን ይቅርታ እንደተቀበለ፣ የእግዚአብሔርን ሕይወት እንደተቀበለ ራሳችንን ቆጥረን ባለቀ ዘመን እንደሚጠብቅ ሰው እንኑር። የሚጠብቅ ሰው እንደሚኖር መልስ የምንሰጥበት ቦታ አለ። መልስ እንሰጣለን። ስለ እያንዳንዱ ነገር መልስ የምንሰጥበት አለ እና መንገደኞች ነን እና እንደ መንገደኞች እንኑር፣ እንደሚጠበቅበት ሰው እንኑር። የሰራን እኔ በጣም የሚገርመኝ የአብርሃም ሕይወት Bible ላይ ሳየው መንገዱን ሁሉ ጨርሶ ለልጁ ሚስት ሲያመጣ የላከው ሎሌውን ሲልከው መንገዴን በፊቱ ያደረግኩለት ያው እግዚአብሔር መንገድህን ያቀናልሃል፣ ያሳካልሃል ይለዋል። ሎሌውን የላከው መንገዱን በሰጠው እግዚአብሔር ነው። የሚያስተላልፈው መልእክት አለው።
በጣም ነው ሁል ጊዜ ሳነብ የማስበው። ለዘሬ የምሰጠው፣ ለሚሰሙኝ የምሰጠው መንገድ፣ ከኔ በኋላ ላለ generation የምሰጠው፣ የሚወራረድበት፣ የሚቀጥልበት፣ የሚኖረው፣ የሚናገር መንገዶች ይኖሩናል። ስለዚህ አሁን ከእውነት ጋር እንጂ በድጋፍ አይደለም የቆምነው። የድጋፍም ጉዳይ አይደለም። ከእውነት ጋርና እውነትን የመኖርና የማካፈል ጉዳይ ነው። እውነት ባለበት ሁሉ ስለ እውነት የሚከፈለውን መክፈል ዋጋ ስላለው ነው። Challenge በማናቸውም መንገድ ሰው በ challenge ውስጥ የሚያልፈው የሚፈተነው እንደተማረው መጠን። ፈተና የትምህርት ልክ ነው፣ የአቅምህ ልክ ነው። አሁን የውሸት fast food ትውልድ እየመገቡ ምኞት እያበሏቸው እግዚአብሔር ሳይልካቸው ጎተራቸውን በድሃ እየሞሉ በሰው ላይ በሐሰት በሚዘፍኑ ዘፋኞች እውነት መንገዱ ይሄ አይደለም ብሎ ማውራት መቼም ነውር ሊሆን አይችልም። ስለዚህ እውነትን ማነው ሐሰትን በእውነት እየገለጥን በሚቀጥለው ዘመናችን እግዚአብሔር የሰጠንን ነገር ለመስራት ሁልጊዜ እንዘጋጅ። ልባችሁን አዘጋጁ። የጳውሎስን የመጨረሻ መልእክት ልንገራችሁ። ብዙ አቤላ ብዙ ስለተናገረ እንደገና ላሳስባችሁ ወዳለሁ ይላል። ባነበው ደስ ይለኛል እና እሱን አንብቤ ልጨርስ እስቲ። ሁላችሁም አንደኛ ቆሮንቶስ ምዕራፍ 15 ላይ የምታውቁት አንድ ቃል አለ። ወንድሞች ሆይ የሰበኩላችሁ ይላል። የሰበኩላችሁ ደግሞም የተቀበላችሁትን በእርሱም የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር በምን ቃል እንደሰበኩላችሁ አሳስባችኋለሁ ይላል። ምንድን ነው ሲባል እሱ ወንጌል እንደዚህ ብሎ ይናገራል። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም። መጽሐፍ እንደሚል ክርስቶስ ከሙታን ተነሳ። ወንጌላችን ይሄ ነው። አገልግሎታችን ይሄ ነው። ከዚህ ሊያወጣህ የሚታገልህ የማያገኝህ ከፍታህን ስትጨምር ነው። By the way ከፍታችሁን በጨመራችሁ ቁጥር የሰው ሰፈር እያለቀ ነው የሚሄደው። የሰው ሰፈር ወሬም፣ የሰው ሰፈር ሩጫም፣ የሰው ሰፈር ትጋትም እያለቀ የሚሄደው ስራችሁን ስትሰሩ። ስራ ካለ ወሬ የለም። ስራ ከሌለ ወሬ አለ። ወሬ የስራ አጥነት ምልክት ነው። ስራ ግን ለወሬ እንኳን ጊዜ ያሳጣል። እና እግዚአብሔር እንደጠራችሁ ለተካፈላችሁት የወንጌል እውነት ሁላችሁም ዘመኑ እንደተፈጸመ እግዚአብሔር ለሰጠን ነገር ታምነን ልናገለግልና ልንቆም ይገባል እላለሁ። ጌታ ኢየሱስ ይባርካችሁ። ሁላችሁንም በጣም ወዳችኋለሁ። ተባረኩልኝ። ሻሎም።
ሙሌ ብለናል።
ሙሌ ቀጥል።
ቀጥል ሙሌ። ቤቱን ደግሞ tap tap copy link አድርጉት። ማስታወቂያ ልስራ። ጆዬ ተባረክ።
ግርምሽ ሓወይ ከመይ ኣለኻ? ኣቡዬ ተስፍሽ እንግዲህ አጋፔ ሁላችሁንም ይህንን ሰውዬ ችሁት አላውቅም። Anyways ሁላችሁንም ሰላም ብያለሁ። ፓስተርም ጌታ ኢየሱስ ይባርክህ። ተባረኩልኝ። ሁላችሁ ተባረኩ። ጸጋ ይብዛላችሁ። ቀጥሉ።
ግለጥ እንጂ ራስን ግለጥ።
እሺ።
ገርምሽ
መሀላችን ጋሽ ኃይሌም አሉ።
ጋሽ ግርማ እንዴት ነዎት?
ጋሽ ግርሜ።
በጉባኤ መሀል ልሳን መናገር አይቻልም። ይተርጉም።
አየህ።
እንዴ።
አዎ፣ አየህ።
እንዴ።
ቋንቋ
ጆዬ፣ እስቲ ጆዬን አድርገው በትልቁ፣ ጆዬን አድርገው በትልቁ። እንኳን አደረሰ አባ፣ እንኳን አደረሰ። እስቲ
አቤት Apostle አለው። ቀደም አብረን ቆይተን በዚሁ account።
አይ
ሙሴ ሙሌ የኋላውን እየረሳን ወደፊት የሚጓዘው ጋሽ ግርማ አተልቃቸው።
ለእኔ ለነቆራ ብዬ ነበር፣ መልስ አልሰጠኝም።
እስኪ ለምን moderator አታደርገኝም? ችግር የለም፣ ማንንም እንትን አላረግ አርገኝ moderator እንጂ እኔም ራሱ ላተልቅ ሰዎች ጋሽ ግርማን አተልቃቸው። አይ እየተቀያየረ ነው።
ግርምዬ፣ አዎ ትልቁ ላይ ሁን። ወዳችኋለሁ። እሺ በጣም።
እኛም እንወዳለን አባ። አንድ ጥያቄ ልጠይቅ እስቲ እንትኑን ከታች ያላችሁትን ሰዎች አንድ ጥያቄ ልጠይቃችሁ። በጣም ብዙ ጊዜ ሁለት ነገሮች እዚህ እንትን ላይ የወንጌላውያን መድረክ ላይ ሁለት ነገሮች ማስፈራሪያ ሆነው ይሰበካሉ። ትክክል ባልሆነ መንገድ ይሰበካሉ። አንዱ የእግዚአብሔር ቅድስና የሚባለው ርዕስ ነው። ቅድስና አንዳንድ ሰዎች በተለይ ደግሞ ከ7 ከ8 ከ9 ዓመት በፊት ማስፈራሪያ ጉባኤውን እንደ ማሳቀቂያ ተደርጎ የሚሰበክ አንዱ የስብከት አይነት ነው። ሁለተኛው የኢየሱስ ክርስቶስ መምጣት ነው። የኢየሱስ ክርስቶስን አማኝ ሆናችሁ የኢየሱስ ክርስቶስን መምጣት ባሰባችሁ ጊዜ የምትፈሩና የምትደነግጡ ሰዎች ካላችሁ እስቲ 3 3 ቁጥር ጻፉልን። እስቲ 3 3 ቁጥር ጻፉልን። የሚያስፈራችሁ ስለ መምጣቱ ባሰባችሁ ጊዜ የምትፈሩ ሰዎች ችግር የለውም ጻፉት። ግዛው ጽፏል። 3 3 ቁጥር የሚጽፉ ጥቂት ሰው ቢሆንም እኔ ልጅ እያለሁ እፈራለሁ የሚላል። እሺ፣ አስፈሪ ተደርጎ ለአማኞች ከተነገሩ ነገሮች አንዱ የክርስቶስ ኢየሱስ መምጣት ነው። አስፈሪ ተደርጎ ነው የተሰበኩት እንትን ላይ እንደው በክርስቶስ ኢየሱስ አምኖ ዳግም የተወለደ የእግዚአብሔር ልጅ የሚል ሕያው መጠሪያ የተሰጠው ስሙ በሕይወት መዝገብ ላይ የተጻፈ ሰው መጽሐፍ ቅዱስ እንዲናፍቀው እንጂ እንዳይፈራው የሚያስተምረው ትምህርት አንዱ የኢየሱስ ክርስቶስ ዳግም ምጽአት ነው። ዳግም ምጽአት ነው። ለምንድን ነው እንደዚህ የሆነው ስትሉ መጽሐፍ ቅዱስ ላይ የሚሰጠው አንደኛ ተስፋ ነው። ተስፋ ይናፈቃል እንጂ አይፈራም። ተስፋ የምታደርጉትን ነገር ትናፍቁታላችሁ እንጂ በፍርሃት አትያዙበትም። የክርስቶስ ኢየሱስ መምጣት ተስፋችን ነው። የሚመጣ አለ፣ የሚመለስ አለ፣ እመለሳለሁ ያለ ጌታ ስላለ ማለት ነው። ሌላው ሲናገር ኢየሱስ ክርስቶስ በተለይ የተሰበከው ስብከት እንደ ሌባ ይመጣል የሚለውን ትምህርት ሰዎች abuse አድርገው ሰብከውታል። አዎ መጽሐፍ ቅዱስ በተለይ አንደኛ ተሰሎንቄ መጽሐፍ ላይ እንደ ሌባ እንደሚመጣ ይናገርና እንደ ሌባ የሚመጣው ግን በጨለማ ላሉት ናችሁ፣ እናንተ እንደ ሌባ ይመጣባችሁ ዘንድ ከጨለማ አይደላችሁም፣ የብርሃን ልጅ የቀንም ልጅ ናችሁ ይላል።
እሱን ጥቅስ እናውጣውና አንደኛ ተሰሎንቄ ምዕራፍ 4 5 5 ምዕራፍ 5 የጌታ ቀን ቁጥር 2፣ የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁን አጥብቃችሁ አውቃችኋልና ሰላም ደህንነት ነው ሲሉ ስትሉ አይደለም የሚላቸው፣ ለተደራሲዎቹ ስትሉ አይደለም የሚላቸው፣ ሲሉ ሌላ አካሎችን ነው የሚጠቅሰው። ሲሉ የጌታ ቀን ሌባ በሌሊት እንደሚመጣ ይመጣል፣ ራሳችሁን አጥብቃችሁ አውቃችኋልና ሰላም ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል። ይመጣባችኋል አይደለም፣ ይመጣባቸዋል። ምን ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። አታመልጡም አይደለም የሚለው፣ አያመልጡም። ጳውሎስ እነዚህ የዳኑትን የተሰሎንቄን በሕይወት መዝገብ ላይ ስማቸው የተጻፉትን እግዚአብሔርን ልጅ ኢየሱስን በማመን ሕያው የሆኑትን አማኞችን አይደለም እያለ ያለው፣ በጨለማ ስላሉት ሰዎች ነው የሚናገረው። በዚህ ክፍል ላይ ጥፋት በድንገት ይመጣባቸዋል ከቶ አያመልጡም ይልና ቁጥር 4 ላይ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። እንደ ሌባ የሚመጣው ለእናንተ አይደለም፣ በጨለማ ላሉት ነው። ምክንያቱም ሌባ ቀን ላይ የመምጣት እድሉ የጠበበ ነው። ሲመሽ ነው ሌባ የሚመጣው። ሲመሽ ሲጨልም ነው ሌባ በባህሪ አጥር የመዝለል ጥግ ይዞ ሰውን የማነቅ ባህሪ ያለው። እናንተ ከብርሃን ናችሁ። እንደ ሌባ የሚመጣው በጨለማ ላሉት ነው እያለ ነው ጳውሎስ። እናንተ ግን ወንድሞች ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁም የብርሃን ልጆች ናችሁ፣ የቀን ልጆች ናችሁ። እኛ ከሌሊት ወይም ከጨለማ አይደለም። እንግዲያውስ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ ይላል። ስለዚህ የክርስቶስ ኢየሱስን መምጣት ባሰባችሁ ጊዜ መጽሐፍ እንደሚል እርስ በርሳችሁ በዚህ ቃል ተጽናኑ ይላል። በደመና ክርስቶስን እንነጠቃለን በሚለው በዚህ ቃል እርስ በርሳችሁ ተጽናኑ፣ እንቀበለዋለን። ኢየሱስ ሲመጣ አብረነው እንሄዳለን። ከኢየሱስ ጋር አብረን እንነግሳለን። ከኢየሱስ ጋር ለዘላለም እረፍት በመንግስቱ ውስጥ ልብሳቸውን በበጉ ደም ካጠቡት ጋር በጉን እናደገድግለታለን፣ እናከብረዋለን፣ እናመልከዋለን እንጂ የምንደነግጥበት ርዕስ አይደለም። ልባችሁ ሊዘል ተስፋ ሊያደርግ የዚህን ዓለም ግሳንግስ የመሬትን ስበት የምትንቁበት የዚህን ዓለም ውጥንቅጥ የምታመልጡበት የዚህን ዓለም ውጥንቅጥ ጎዶሎነትን በስጋ በኃጢአት መፈተንን በዚህ ተፈትኖ በወደቀ ስጋ ውስጥ መኖርን የምታቆሙበት። ለዚህ ነው ኢየሱስን ከላይ እንጠብቀዋለን ይልና ይህ የተዋረደው ስጋችን ይህ የሚበሰብሰው ስጋችን የማይበሰብሰውን ለብሶ ይለወጣል። የትንሣኤን አካል የምንለብስበት ከእግዚአብሔር ጋር በክብር በአምልኮ እግዚአብሔርን እያደገደግን እያመለክን የምንቀጥልበት ነው እንጂ ይሄ የኢየሱስ ክርስቶስ መመለስ እንጂ በፍርሃት የምንሸበብበት የምንደነግጥበት አይደለም። አልፈራም፣ እኔ ልጁ ነኝ፣ እመጣለሁ ብሎኛል። አልፈራም፣ ወላጅ እንደሌላቸው ልጆች አልተዋችሁም ብሏል። በአባቴ ዘንድ ብዙ መኖሪያ አለኝ ብሏል። አልፈራም፣ አልደነግጥም። መምጣቱን ሳስብ የሚያስፈራራኝ ልቤን የሚያውከው ነገር የለም። አትታወኩ አለ ኢየሱስ ስለ መምጣቱ ሲነግራቸው፣ አትታወኩ፣ እኔ በምኖርበት በዛ መኖሪያን አዘጋጅላችኋል። ልባችሁ አይታወክ፣ ልባችሁ አይሸበር፣ አይታወክ። ምክንያቱ ይመጣልኛል እንጂ አይመጣብኝም፣ ይደርስልኛል እንጂ አይደርስብኝም። ይህ የሆነ እንደሆነ ነገር ከተፍ ብሎ ሊያስደነግጠኝ አይደለም የሚመጣው፣ ሊወስደኝ ነው የሚመጣው። ወደ መኖሪያዬ ሊወስደኝ፣ ወደ ክብር ሊወስደኝ፣ ወደ ድል ሊወስደኝ፣ ሐዘን ወደሌለበት፣ ለቅሶ ወደሌለበት፣ ጥርስ ማፋጨት ወደሌለበት፣ እልፍ አላፍት ቅዱሳን በተሰበሰቡበት በዛ
በሚገርም ክብር ምንናፍቀው ተስፋችን ኢየሱስ ይባላል። ወደ ላይ የምናፍቀው አይናችንን ስንጨፍን ማራናታ የምንለው ለዛ ነው። ያንን ሁሉ ውጥንቅጥ በራእይ የተመለከተ በፊጢሞ ደሴት መከራ ባለበት ግዞተኛ ሆኖ የሄደው ዮሐንስ የሚሉት የፍቅር ሐዋርያ ኢየሱስ ክርስቶስ ሁሉንም ነገር አሳየው። ቡራቡሬ ፈረስ፣ ዳለቻ ፈረስ፣ ነጭ ፈረስ፣ ቀይ ፈረስ፣ ብዙ አይነት ፈረስ ነገረን። መዓቱን ነገረን። ሞት ሲገሰግስ ነገረን። ከዚህ ሁሉ ግን ዮሐንስ አንድ ነገር ገብቶታል። አሜን ጌታ ሆይ ማራናታ፣ ቶሎና ቶሎና። አዎ መከራው ይመጣል፣ አንተ ከመምጣት በፊት ቶሎና፣ በቃ ቶሎና። ኢየሱስን ቶሎና ብለን ነፍሳችን እሱን በመቃተት የምትያዝበት መንፈስ ቅዱስ የሚሰራው ነገሮች ወንድ ወገኖች ይህንን ነገር ነው የሚሰራው። ሃሌሉያ ነው የምትሉት። ሃሌሉያ ለሚመጣው ጌታ ክብርና ምስጋና። ሃሌሉያ ሁሉን እስኪያስገዛለት ድረስ በቀኜ ተቀመጥ ያለውን ኢየሱስን ሁሉን ያስገዛለታል አብ። ሃሌሉያ ኢየሱስ በሁሉ ላይ በበሽታ ላይ ይነግሳል፣ በጨለማ ላይ ይነግሳል፣ በአጋንንቱ ላይ ይነግሳል። በሰማይ በምድር ከምድር በታች ያሉት ሁሉ ጉልበት ሁሉ ለጌታችን ይንበረከኩለታል። ጦሩን ማረሻ አድርጎ ይለውጠዋል። አዎ ፖለቲካ መፍትሄ የለውም። አዎ ኢኮኖሚ ማደጉ አይደለም መፍትሄው። አዎ የሆነ ሕክምና ተቋማት መስፋፋታቸው አይደለም መፍትሄው። የእግዚአብሔር መንግስት ይመጣል። የሚገላግል መንግስት ይመጣል። ለዚህ ነው ኢየሱስ ጸሎት አስተምሩ ሲላቸው እንጀራችን በሉ ጥሩ ነው አላቸው። አዎ እንጀራችን በሉ፣ የበደላችሁን ይቅር በሉ፣ አዎ እሱ ይቅር ይላቸዋል አላቸው። ግን ስትጸልዩ መንግስት ትምጣ ደግሞ በሉ አለ። የሚመጣ መንግስት አለ፣ የሚገዛ መንግስት አለ፣ የሚረግጥ መንግስት አለ፣ ሁሉንም የሚገዛ መንግስት አለ። ይህ መንግስት የሰላም መንግስት ይባላል። ይኸውልህ ሰላም ሚኒስቴር የሚባል ተቋቁሟል። እኛ ሀገር ውስጥ officially ተቋቁሟል። ሰላም ቢኖረን ደስ ይለኛል እንደ ኢትዮጵያ እንደ ሀገር። ግን ሰላም ሚኒስቴር ከመጣ በኋላ ስንት ሰላም ያጣንበት case አለን። አንድ ግን የሰላም አለቃ የተባለ አለ። ድንቅ መካር፣ ኃያል ጌታ፣ የሰላም አለቃ የተባለለት እልቅና ሁሉ ሰላም ላይ ነው። የኔ ጌታ ኢየሱስ አለቃ ነው የሰላም ታውቃለህ። ሰላም እየታዘዘው ሄዶ ሰላምን ያመጣል። ኢየሱስ ጌታ ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ያለ ጌታ ይሄ ነው ጌታ፣ ይሄ ነው ጌታ። እና ደስ ይበላችሁ፣ ደስ ይበላችሁ፣ በዚህ ሰላም በዚህ እርካታ ደስ ይበላችሁ። ልጆቻችሁ ታመውባቸዋል። በጤና የታወኩ ልጆች ወልዳቸዋል። እግራቸው የማይሰራ፣ ጤናቸው የማይሰራ፣ እጃቸው የማይሰራ በበሽታ የተያዙ ልጆች ነው የወለዳችሁት። በፍቅር ውስጥ ኖራችሁ ትዳራችሁ ተናግቷል፣ ህይወታችሁ ተበጥብጧል። ተስፋ እያደረጋችሁ church እየሄዳችሁ እግዚአብሔርን እየፈለጋችሁ የምትፈልጉትን ያክል የተደላደለ ነገር የለም። አዎ አይኖርም። መጽሐፍ ቅዱስ እንደዚህ አይነት ተስፋ አይሰጠንም። ግን አንድ ተስፋ ይሰጠናል። ሁሉን ትክክል የሚያደርግ፣ ወደ መጀመሪያው የሚመልስ፣ አዳም ከመውደቁ በፊት ከነበረው የሚበልጥ ክብር አድርጎ ሁሉን ወደ ነበረበት የሚመልስ አንድ የክብር ጌታ ይመጣል ኢየሱስ። ስለዚህ አልፈራም። ለምን አልፈራም? የኢየሱስ መምጣት አያስፈራኝ። ምክንያቱም እንደ ሌባ የሚመጣባቸው በጨለማ ላሉት እንጂ የብርሃንን ልጆች አይደለም። እኛ ግን እንደ ሌባ ይመጣብን ዘንድ ከጨለማ አይደለንም፣ የቀን ልጆች ነን፣ የብርሃን ልጆች ነን። ስለዚህ ማራናታ እንለዋለን። አያስደነግጥ። ኢየሱስ ይመጣል እኮ አንተ ስትለኝ አሜን ነው ምልክ፣ ዞር ብዬ አልደነግጥም። ለምንድን ነው የማልደነግጥ? ስሜ በሕይወት መዝገብ ስለተጻፈ። ለምንድን ነው የማልደነግጠው? የብርሃን ልጅ ስለሆንኩኝ። ለምንድን ነው የማልደነግጠው? እርሱ መኖሪያን ላዘጋጅልህ ሄዳለሁ ስላለኝ የኔ ጌታ። በቃ ደግሞ ቃሉን የማያጥፍ ቃሉ ተፈትኖ ያለፈ ጌታ እንደሆነ እንዳትረሱ። ጠብቁኝ በገሊላ አላቸው። ጠብቁኝ እኔ አላቸው። ይሄንን የምታዩትን መቅደስ ብዙ ዓመት የፈጀበትን መቅደስ አፍርሱትና በ3 ቀን አስነሳዋለሁ አላቸው። እንደኛ የሁሉ ዓመት የሰራ እሱ ግን ስለ ሰውነቱ ይናገር ነበር። በሶስተኛ ቀን ነሳ ነበር ይል ነበር። አዎ ቃሉን አላጠፈም። ሞት የሚባል ሰውን ሁሉ ያስገዛ ከአዳም ጀምሮ እስከ ኢየሱስ መምጣት ድረስ ያሉትን ሁሉ ከበታች ከአፈር በታች የዘጋባቸው ሞት የሚባል ጉልበተኛ ኢየሱስ የሚባለውን ጌታ ገጠመው። አንድ ቀን መስቀል ላይ ቸነከሩት፣ እጆቹን ወጉት፣ እግሮቹን ወጉት፣ መስቀል ላይ የእሾህ አክሊል አደረጉበት። አንድ ሰው እንደ ኢየሱስ ታማኝ የሆነ፣ እንደ ኢየሱስ ደግ የሆነ፣ እንደ ኢየሱስ ርኅሩህ መምህር የሆነ፣ ከአንደበቱ ስህተት ያልተገኘ፣ ከመንገዱ አንድ እንከን የማይገኝበት ንጹሑን ጌታ አጎሳቅሎ ሰቀሉት። ግን አንድ ቃል ገብቶላቸው ነበር ለደቀ መዛሙርቱ፣ በሶስተኛ ቀን የሞትን ጣር አሸንፋለሁ። ደግሞ ታማኝ ነው ታውቃለህ። ለዚህ ነው ስንዘምርለት እኮ ደስ የሚለን፣ ታማኝ ነህ እንደ ስምህ ታማኝ ነህ ስንለው ታማኝ ነው እሱ አይለወጥም። በቃ በሶስተኛው ቀን ሞትን አሸነፈ። በሶስተኛው ቀን ሞትን አሸንፌ እነሳለሁ ያለው ጌታ እንደ ቃሉ ሞትን አሸንፎ አሳይቶናልና ከዛም በፊት ደግሞ በጨለማ የሚሄድ ሕዝብ ብርሃንን አየ ብሎን ብርሃን የሆነ ጌታ ወደ ጨለማ ወደዚህ ዓለም በድንግል ማርያም ማዕፀን ውስጥ ኖሮ ደግሞ ተወልዶ ታድጎናልና ቃሉን ፈጽሟልና ዛሬም ተስፋችን እውነት ነው፣ የውሸት አይደለም። እየቃዠን አይደለም ክርስቲያኖች። ኢየሱስ ይመጣል ስንል ከዚህ ከወደቀ ዓለም፣ ከከሰረ ዓለም፣ ውጥንቅጥ ውስጥ ካለ ዓለም የሚገላግል እውነተኛ ተስፋችን የእግዚአብሔር አንድያና ብቸኛ ልጅ ቤዛችን መድኃኒታችን ጌታችን ኢየሱስ ክርስቶስ ዳግም ይመለሳል ነው የምላችሁ። ስለዚህ ይመጣል ስንል በፍርሃት አይደለም። ፍርሃት ስላችሁ እግዚአብሔርን መፍራት የለብንም አይደለም እያልኩ ያለሁት። በጨለማ እንዳሉ ሰዎች ግን መምጣቱን ባሰብን ጊዜ አንደነግጥም ወዳጆች። ተባረኩ። በዚህ ሀሳብ ላይ መቀጠል ከቻላችሁ ቀጥሉ። ቤኪ ድምፅህን አሰማ እያሉ ነው። ቤኪ።